በአዲስ አበባ ስፖርት ኮሚሽን አዘጋጅነት ዘረኝነት ይብቃ በሚል መሪ ቃል የመጀመሪያው ከተማ አቀፍ የአካል ብቃት እንቅስቃሴ በመስቀል አደባባይ ተካሂዷል። 32 የስፖርት ፌዴሬሽኖችን ጨምሮ በርካቶች የተሳተፉበት ሲሆን፣ በየወሩ በመዲናዋ መንገዶችን ከመኪና ነጻ የማድረግ እንቅስቃሴ አካል እንደሆነና በስፖርት ጤናማ ማህበረሰብን ለመፍጠር እንደተዘጋጀ የአዲስ አበባ ስፖርት ኮሚሽን ኮሚሽነር አቶ ዮናስ አረጋ ይናገራሉ።
ይህን 2-3 ወር የጀመርናቸው መንገድ ከመኪና free አድርገን የጀመርነው ስራ የእሱ አካል ነው። Scale up ነው ያደረግነው ይሄ። ስለዚህ አሁንም በየአካባቢያችን በመንደር በምኖርበት ኮንዶሚኒየሞች አካባቢ ላይ እንዲሁም ትምህርት ቤቶች ደግሞ ተማሪዎች ከመግባታቸው ከኢትዮጵያ መዝሙር በፊት exercise እያደረጉ ራሳቸውን እንዲሰሩበት፣ ፋብሪካዎች ስራ ከመግባታቸው በፊት ሰራተኞች፣ የቢሮ ሰራተኞችን መጀመሪያ ስፖርት ሰርተው ወደ ቢሮ ቢገቡ የተሻለ ነገር እንደሚሆን ነው ለማመላከት የፈለግነው ማለት ነው።
ተሳታፊዎችም በከተማ አቀፍ የአካል ብቃት እንቅስቃሴው በመዘጋጀቱ ደስተኛ መሆናቸውንና ቀጣይነት እንዲኖረው ጠይቀዋል።
በጣም አሪፍ ነበረ። ይህ ነገር በተለያዩ ሌላ መድረኮችም ላይ ሁሉም የስፖርት ማዘውተሪያ ቦታዎች ላይ ቢለመድና ሁሉንም የስፖርት ቤተሰብ በእንደዚህ አይነት አጋጣሚዎች እንደዚህ አይነት ቅዱስ የሆኑ ሀሳቦች ቢሰራጩ በጣም አሪፍ ነው ብዬ አምናለሁ።
እንደገና የተወለድኩ ነው የመሰለኝ። ለምን ስፖርት ለሁሉ ማለት ሰላም፣ ፍቅርን መስበክ ማለት ነው። እያንዳንዳችን እኩልነት፣ ማንኛውም ሰው ጤናማ ዜጋ መሆን አለበት። ኢትዮጵያዊ ከሆነ፣ ስፖርተኛ ከሆነ ደግሞ ሁልጊዜ የሚያስበው ሰላምን፣ ፍቅርን፣ አንድነትን፣ ይሄ ዘረኝነትን ለማጥፋት ስፖርት ትልቅ ወሳኝ ነው። ስፖርት ቋንቋ የለውም።
ያማረና የደመቀ ነው። እጅግ በጣም ደስ ይላል። ዘረኝነት ይብቃ፣ ይበቃል። በአንድነት ከዚህ በኋላ በሳምንት ሳምንት ሁላችንም እየተገኘን ዘረኝነትን አብቅተን በአንድነት በኢትዮጵያ በባንዲራዋ በአረንጓዴ፣ ቢጫ፣ ቀይ ስም እማጸናቸዋለሁ። አሁንም ዘረኝነት ይብቃ።
በዋናነት በመስቀል አደባባይ የተካሄደው የ mass ስፖርት በ10ሩ ክፍለ ከተማ በተመረጡ 10 ቦታዎችም ተካሂደዋል። በቀጣይ በመስቀል አደባባይ በየ15 ቀኑ እንዲሁም በከተማው በሚገኙ ሁሉም ወረዳዎች በየሳምንቱ የ mass ስፖርትን ለማካሄድ ታቅዷል። ስፖርቱን የከተማ ነዋሪዎች ባህል ለማድረግ እንደሚሰራ የአዲስ አበባ ስፖርት ኮሚሽን ኮሚሽነር ገልጸዋል።
ከ20 እስከ 30 ሺህ ሰው ነው እየተገኘልን ያለው። ይሄ በአፍሪካ ትልቅ ቁጥር ነው በ mass ስፖርት ውስጥ። ይህን ቁጥር ማሳደግ ነው የምንፈልገው እኛ። በአፍሪካም ስማችን እያስጠራን ባህል እንዲሆን ነው ዋናው ግባችን። ህብረተሰባችን exercise እንዲያደርግ፣ ከጤናማነቱ እንዲጠብቅ፣ በስኳር፣ በደም ግፊት፣ በ stress እንዲሁም በ negative energy ጨምሮ የሚራገፈው በስፖርት ነው።